የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት።
የአስተርዮ ማርያም፣ የአስተርዮ ማርያም እመጣለሁ እኔ። አንቺ
አንቺ brother እንዴት ነሽ?
አሉልሽ።
አመዴ ነገ እኮ ከተራ ነው ደማቁ በዓል የመጀመሪያው ጥምቀት።
ልክ ነሽ ያራድዬ ልጅ። ነገ በቃ ያበደ ጥምቀት ቂርቆስዬን እየሸኘን ያበደ ጥምቀት እናሳልፋለን።
እንዴ ዘንድሮ ተፍተፋት ምን?
የምን ተፍተፍ?
ያው አላ ጀብሎ ሶርኬ የለ ደግሞ የአመት በዓል ስራ መሳጭ ነው ቲያን ነበር።
እሱማ ልክ ነሽ ጉጤ። ምንሽ አንቺስ ሃርሞኒካ እየነፋሽ ምናምን ፋሮቹን አቀፊያቸው።
አረ ላሽ እኔ ከእስከ ዛሬ የተለየ ጥምቀት ማክበር ነው ፈልገው።
አተ የተመታ ልጅ ደግሞ ምን አባስበ ነው?
ያው አላ እስከ ዛሬ ድረስ ሎሚ ሳቀብላን ነበር ያሳለፍኩት።
እና
አሁን ደግሞ ከሎሚ አቀባይነት ወደ ሎሚ ወርዋሪነት ለመሻገር እቅድ ይቻላል።
ኧረ እባክህ ቺኳ እንደሆነ ላሽ ብላለች። ለማን ልመታ ነው?
ቺኳን እኮ ላሽ አልኳት እኮ ትምሮ ቤት ነው። ለጥምቀት ለታሪክ አልፋታትም።
ወይኔ በህፃነ ቂርቆስ አንተ ጭራሽ ድጋሚ ልትጋትታት እንዳይሆን መልሰ።
እና ያን ሁሉ ሎሚ የገዛው ለማን ሆነና?
ሎሚ ገዝቻለሁ እያልክኝ እንዳይሆን።
ፌስታል ሙሉ ነዋ።
አንተ ፌስታል ሙሉ ሎሚ የገዛው የኔ ፒያር ልትወረውርባት እንዳይሆን።
ያንተ ፒያር ደግሞ ማለት እንዴ? ስለ ሶሲ እንዳይሆን የምታወራው?
ህፃነ ቂርቆስን አስቀይመሃል። አንተን አቀናብሬ አንተ ነጭ ለባሾቹ ጋር እኔ ደግሞ ዛፖቹ ጋር ገብተን የሚያስጠላ በዓል እንድናሳልፍ አትገፋፋኝ።
ዝም ብለህ ጓ ትላለህ እንዴ? ከፈለክ አንተም በራስህ mood ሎሚ መወርወር ትችላለሽ።
እሺ ወረወርክላት ይባል። አንድ ፌስታል ሙሉ ሎሚ የገዛው ልጅቷ የቅርጫት ኳስ መረብ መሰለች እንዴ?
ምን ላርግ ብለህ ነው? ድንገት እኮ ብስታት ብዬ እኮ ነው።
አንቺ አንድ ፌስታል ነው አይገዛው፣ እኔ ሁለት ፌስታል፣ ሁለት ፌስታሉንም ተወው፣ ዘንቢል ዘንቢሉም ያንሳል። በማዳበሪያ ነው የምገዝቼ የምቦንስ። ጠብቀኝ አሳያለሁ።
ቆይ ማዳበሪያ ሙሉ ሎሚ ምን ይሰራላል እንዴ? ሰክረህ ነው እንዴ የምትወረውርባት ያን ሁሉ ሎሚ የምጨርሰው?
አረ እንዳያሳስብ፣ እንደዚህ ሰብሰብ አድርጊያችሁ ጨምቄ እጠጣዋለሁ።
ያን ሁሉ ሎሚ ጨምቀህ ጠጣና ጨጓራ ተልጦ በነጋታው ሽሮ በልተበት ሸርተቴ በሸርተቴ እንዳትሆን።
ለሱ እንዳታስብ፣ ህፃነ ቂርቆስን እንዳታስብ። ያው አላ እኛ አስፈርጉጥ የሚባል መደገፊያ ስላለ በሱ ደግፈዋል።
ያው አባባሉ ራሱ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። እሺ አንተ ቆይ በአመት አንድ የራሱ እንደ ጥምቀት ቀሚስ አያምርብህም? ይሆንክ አመዳ፣ እውነትም አመዴ።
እኔ የምልሽ አንቺ ወይ የዘንድሮ ጥምቀት ግን እንዴት ነው? ነገ እኮ ከተራ ነው።
እባክሽ እኔ ግራ ገብቶኛል።
ከማን ጋር ለማክበር አሰብሽ?
እኔ እንጃ አላውቅም፣ ግን የሆነ በአሁኑ በጣም ግራ ተጋብቻለሁ።
ቆይ ከጊሊያድ ጋር ለማክበር አስበሽ ነው እንዴ ግራ የተጋባሽ?
ኧረ እኔ እንደዛ አላሰብኩም። እባክሽ እሱ ራሱ ይህን ሰሞን ስልኩን ዘግቶታል።
ለምን?
እኔ እንጃ ቤተሰቦቼ ጋር ስለሄድኩ አታስቢ ምናምን ብሎ text ጽፎልኝ ዘግቶታል ስልኩን።
ቆይ እሱ ልጅ ግን ዝም ብሎ ከመሬት ተነስቶ መጥፋት ይወዳል በል።
አሁንም አለመድኩት እኮ።
ስለዚህ ከእሱ ጋር ያልሽው ፕሮግራም ከሌለሽ እኔ አንድ ሀሳብ አለኝ።
ምን አይነት ሀሳብ?
ብሩክ ጋር እንሂድና ጥምቀትን ድሮ እንዴት እንደምናከብር ነግረነው አሁንም እንደ ድሯችን ልክ አብረን እንድናከብር እንጠይቀዋለን።
እኔ ግን የሚሆን አይመስለኝም።
ለምን?
እሱም የኔ ከፊዮሪ ጋር ፕሮግራም ይዞ ሊሆን ይችላል።
አታስቢ፣ በአሁኑ ፊዮሪ እዚህ የምታከብር አይመስለኝም።
እንዴት?
ምክንያቱም ለበዓል ከእናቷ ጋር ሌላ ቦታ እንደምትሄድ ስትናገር ሰምቻታለሁ።
እና?
እናማ ብሩኬ ጋር ሄደን ሁሉንም ነገር ነግረነው የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ እኔና አንቺ አብረን እናሳልፋለን።
እሺ እንሞክር።
ወላጅ እናት እኮ ፍጹም በመንፈስ
እማዬ።
ውሻ አንተ እግቢው ጋር ቆሜ እኮ ብጣራ ብጣራ አሰማኝ። ምን ሆነክ ነው? የት ሄደክ ነው?
እቤት እኮ ልብስ እየቀየርኩ ነበር። አልሰማሁሽ።
የኔ ፍቅር።
አምሮብሻል ደግሞ።
አንተ ነህ እንጂ እንደውም ያማረብኝ ልብስ።
ዘንጥ ብያለሁ።
የኔ ፍቅር እንኳን እንደዚህ አምሮብህ ዝንጥ ብለህ ለባብሰህልኝ አይደለም፣ እንደውም ጆንያ እንኳን ብትለብስ እግዚአብሔር እኮ ከላይ እኮ ነው እጁን ታጥቦ የፈጠረ።
ታደርጊዋለሽ። በእናቴ ወጥቼ ነዋ።
ይቺ ጎንበስ ጎንበስ ዕቃ ለማንሳት ዋሉ የሀገሬ ሰዎች ሲተርቱ። ይቺ ማሞጋገስ ምን ተፈልጎ ነው?
እንዴ እማዬ፣ አንቺን ለማሞጋገስ ደግሞ ምን ምክንያት ያስፈልገዋል ብለሽ?
የምናውቀውን እናውቃለን፣ ብንናገር እናልቃለን ያሉት ሀገሬ ሰዎች።
እሱ ደግሞ ምን ማለት ነው?
እሱማ ያው እንግዲህ ጥምቀት አይደለ ጓደኞች ከኪሳቸው መሽለጥ መሽለጥ ሲያደርጉ የእኔ ልጅ ታዲያ እጅን ኪስ ከተል ትቀመጥ ነው። እኔ እናት እያለሁልህ እኔ የምሰራው ለማን ተብሎ ነው? የእኔ ልጅ ለማን ተብሎ ነው? ውሻ እንግዲህ ይህችን ቁጥብ አድርገህ እስከሚመጣው አመት ጥምቀት ድረስ ቆጥበህ እንድትጠቀም አደራ። እሺ፣ እስከሚመጣው አመት ጥምቀት ብዙ ብር ነው የሰጠው። ይኸው ውሻ።
Okay ገባኝ ገባኝ። ስለ ውበትሽ ምናምን ያወራሁት የሙያ ምናምን ፈልጌ ማሞጋግስሽ መስሎሽ ነው አይደል?
ብታሞግሰኝ ባታሞግሰኝ አንድ ልጄ ለአንተ መሆን ካቃተኝ እኔ ምኑ እናት ነኝ? የኔ ፍቅር ደስ ብሎ አሳልፍልኝ። ግን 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 ውሻዬ ከእነማን ጋር ነው የምታሳልፈው?
ያው እንደተለመደው ከአንቺው ጋርና ከዴቭ ጋር ነው።
ገንፎዬ ነው። እሷንም በደንብ አድርገህ ሳምልኝ። የኔን ፋንታ ነው ታዲያ። እሺ እሺ፣ ሁሉንም ሰላም በልኝ አባቴ።
ዴቭንም እኮ አገኘዋለሁ፣ አንድ ላይ ነን።
ትንሽ እዊና ልጅ አሰይ በሰላም ተመለስልኝ አባቴ። እንዲህ ኩርምት ብለህ ፍቅር የኔ ልጅ፣ እኔ እናት ልኮራመትልህ፣ እኔ እናት ልኮራመትልህ።
ወላጅ እናት እኮ
እቴቴ ደወለች። Hello ቴቴ።
Hello ገንፎዬ፣ ደህና ዋልሽ እናቴ?
ደህና ነኝ ቴትዬ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን የኔ ልጅ።
ምን ነው ቴትዬ፣ ድምፅሽ ግን ልክ አይደለም። ችግር አለ እንዴ?
አይ ገንፎዬ፣ አምና ይህን ጊዜ ቲሸርት ልገዛ ነው ብሎ ሽር ጉድ ሲል የነበረው ነገር በሙሉ ትዝ ብሎኝ እንደ ሆዴ ሲገላበጥብኝ እኮ ነው ገንፎዬ። ያው
ልክ ነሽ ቴትዬ፣ አምና በጣም ጥሩ ጊዜ ነበር ያሳለፍነው።
ያ ሁሉ ቀርቶ ቤት ኩርምት ብሎ ተቀምጦ ያን የመሰለ ዘንካታ ልጅ ቢከፋኝ እኮ ነው።
አዎ በጣም ከባድ ነው ቴቴ።
እኔ የምልሽ ገንፎዬ፣ ለመሆኑ አሁን አንቺ የት ነው ያለሽው?
እኛም እኮ አምና ያሳለፍነው ትዝ ብሎን እሺ ካለን ስለ ነገው ከተራ እንድናናግረው ብለን ከአንዲት ጓደኛዬ ጋር እየመጣን ነበር።
ጎሽ እሱ ጥሩ ሀሳብ ነው። እስኪ ኑና እናንተ ሞክሩት እስቲ። እንደው እናንተ ጓደኞች ናችሁ፣ ምናልባት እንደው ትንሽ ለውጥ ይኖር ይሆናል።
እሺ ቴትዬ፣ ግን አሁን አንቺ የት ነው ያለሽው?
እኔ ያቺ ጎረቤታችንን ከበቡሽን አታውቂያትም? አዎ እሷ ትንሽ አመም አድርጓት እሷን ጠይቄ እመለሳለሁ። አልቆይም።
አውቀዋለሁ። እሺ ቴትዬ፣ በቃ እሺ፣ መጣ። የብሩኬ እናት በጣም ተጨንቀዋል።
ውይ በእናትሽ እንዴት አይጨነቁ? እንኳን እሳቸው እኛ ራሱ እንዴት እየጨነቅ እንደሆነ አታይ።
አምና በዚህን ሰዓት ምን አይነት ጊዜ እንደነበር ሳስታውሰው በጣም ነው የሚገርመኝ።
ማለት?
ማለትማ
ዛሬ ምን ሆነህ ነው እንደዚህ ፍንድቅድቅ ያልከው?
እንዴ ለምን ፍንድቅድቅ አለለ? ዛሬ እኮ ጥምቀት እኮ ነው።
እንዴ እና ታዲያ በዓሉ እኮ ለአንተ ብቻ የመጣ ነው የሚመስለው።
እሱማ ልክ ነሽ፣ ግን አለ አይደል የባሰ ፍንድቅድቅ እንድል ያደረገኝ ዛሬ ከምወደው ሰው ጋር ስለማሳለፍ ነው።
ማን ነው የምትወደው ሰው?
ማለቴ አንቺም አለሽ ዴቭም አለ፣ በቃ ከምወዳችሁ ጓደኞቼ ጋር።
እሱማ ልክ ነህ፣ ግን ዛሬ ሎሚ የሚወረወርብኝ ይመስላል።
ማን አባቱ ነው የሚወረውርብሽ?
ለምንድን ነው የማይወረወርብኝ?
እንጃ ማለቴ አላ እሺ በቃ ይወረወርብሻል።
አንተስ ለመወርወር አስበሃል እንዴ?
ያሰብኳት አንድ ልጅ አለች። በዛ ላይ ቆንጅዬ ነች እና ደግሞ ታውቂያለሽ ሁሌ እሷን ሳገኛትና ፍንድቅድቅ የምልላት ሴት ነች።
ማን ላይ?
አይ እሱንማ አልነግርሽም።
ለምንድን ነው የማትነግረኝ?
እሱንማ ጊዜ ሲደርስ እነግርሻለሁ። በቃ እሺ አሁን እንሂድ።
አልሄድም። የልጅቷ ማንነት ካልነገርከኝ ከዚህ ጌትም አልሄድም።
አንቺ ደግሞ ድርቅ ትያለሽ። አሁን ጥምቀት በኋላ አይደል እንዴ ፈታ ብለን ምናምን እናሳልፈን።
ይሁና፣ አልሄዳትም። አንቺ ላይ ወረወር ምናምን እያልክ አንተ ልትወረወር የትም አልሄዳትም ካልነገርከኝ።
Okay አሁን ገባኝ ለምን እንዳኮረፍሽ።
ከገባ ንገረኛ ታዲያ።
እሺ፣ ዓይንሽን ጨፍኝ።
አልጨፍንም።
እሺ።
አንቺማ በእኔና በቸኮሌት እንደማትጨክኝ በደንብ ነው የማውቀው።
ግን አልረሳሁልህም፣ ትነግረኛለህ።
በቃ እነግርሻለሁ አልኩሻ። ዛሬ ግን ዘና ብለን እናውራ።
ይገርማል። ታዲያ አሁን ይህን ሁሉ ታሪክ ብንነግረው የሚያስታውስ ይመስልሻል?
ማስታወሱ ቀርቶ የምንነግረውን ነገር እንኳን አምኖ በተቀበለ።
Hello፣ ቆሜያለሁ እኮ ያልከኝ ቦታ የት አለክ? ና አየሁክ፣ ና።
እንዴት ነሽ?
በእናትህ ምን ሆነህ ነው እንደዚህ አጣድፈህ የጠራኸኝ? ቆይ ግን የምርህን ነው የወፍ ቋንቋውን አስተምርሻለሁ ብለህ እንደዚህ አዋክበህ የጠራኸኝ?
ከዛ በፊት የምነግርሽ ጸዴ መረጃ አለኝ።
ምን? የምን መረጃ? ቆይ ደግሞ አንተ መቼ ነው እኔ spy አድርጌ መረጃ እንድሰበስብልኝ የላኩ?
ወይኔ በህፃኑ። ቆይ spy WiFi እያልክ ከምታዘገኝ እኔ የምተው ለምን አሰቢኝ?
ዋይፋይ አላልኩም፣ እኔ spy ነው ያልኩት።
እሺ ይሁንልሽ። አሁን እዚህ ድረስ የጠራሁሽ ስለ ሚኪ ልነግርሽ ነው። ይስማማሻል ወይስ አይስማማሽም?
OMG ሚኪ?
አዎ ባለፈው I like you ምናምን ስትይ ስለሰማሁ info ልገጭሽ ነው እዚህ ድረስ የጠራሁሽ።
What? ቆይ አቡሻ ግን normal ነህ? ስለምን መግጨት ነው የምታወራው?
ወይ ጉድ! እሺ ሶሲ፣ ነገ የከተራ በዓል እንደሆነ ግን ታውቂያለሽ?
Yeah, sure.
Sure. እና ሚኪ አንቺ ላይ ሎሚ ወርውሮ surprise ሊያደርግሽ አስቧል።
What? ለምንድን ነው የሚወረውርብኝ? ብቻ abuse ሊያደርገኝ እንዳይሆን።
ወይኔ በህፃኑ። ቆይ ምን አይነት ጣጣ ውስጥ ነው የገባሁት? አንቺ ቆይ ስለ ሎሚ መወርወር ምናምን አባትችም ማለት አታውቂም?
No.
ቆይ እስከ ዛሬ ያየሽው የአሜሪካ ፊልም ላይ ምናምን ሎሚ ሲወረውሩ ምናምን አልሾፍሽም? ጎሽ ቢያንስ በአንድ ነገር እበልጥሻለሁ።
አቡሻ የምታወራው ነገር ምንም እየገባኝ አይደለም።
የይሁኔ በላይ ዘፈን ላይ ቺኳ ላይ ሎሚ ሲወረውር ምናምን አልሾፍሽም?
Who is ይሁኔ?
ሎሚ መወርወር ማለት አንድ ልጅ ያፈቀራትን ሴት ማፍቀሩን ለመናገር ሲፈልግ የጥምቀት ጊዜ ሎሚ ይወረውርባታል ማለት ነው። ያኔ እንደወደዳት ይገባታል።
Oh my God! ቆይ ለምንድን ነው ፍራፍሬ የሚወረውሩት? Directly ሄደው I like you አይሏትም?
ገግሞ ሄዶ I like you እኮ የመጣው በእኛ ጊዜ እኮ ነው። አሁን ደግሞ የምነግርሽ የአባቶቻችን የድሮ ታሪክ ነው።
ድሮ ድሮ ስትል የትኛው ድሮ?
እሺ፣ አሁን እኔና አንቺ አለን አይደል?
Yeah.
ከዛ አባቶቻችን አሉ።
Sure.
ከዛ የአባቶቻችን አባቶች ደግሞ አሉ።
Okay.
ከዛ የአባቶቻችን አባቶች አባቶች ደግሞ አሉ።
ምንድን ነው የምታወዛግበኝ?
ከሁላ ያልኩሽ ነገር ግን ገብቶሻል?
እሱ እኮ ገብቶኛል።
በቃ እሱ ጋር ይችልኝ እና ያኔ ሲጠባበሱ ያጠባበሳቸው ዘዴ ሎሚ ጉርበራ ይባላል። እሱ ደግሞ የሚደረገው በጥምቀት አንድ ጊዜ ብቻ ነው።
What amazing story! እና ይሄ ልነግረኝ ነው የጠራኸኝ?
እንደሱ ወደ ነጥቡ ስገቢ ደስ ይላል።
What's your point?
ምን መሰለሽ ሶሲ፣ ባህላዊ በሆነ መልኩ ሚኪ አንቺ ላይ ሎሚ ወርውሮ ላንቺ ያለውን ፎንቃ ሊገልጽልሽ እየተዘጋጀ ነው እያልኩሽ።
I don't believe it። ምን እያልከኝ ነው አቡሻ?
የምሬ ነው ሶሲ፣ በአንቺ ፎንቃ የሌለ እየተጨናነቀ ነው። ብታዩ እንዴት እንደሚያሳዝን። አይ ወንድሜ።
ቆይ እንዴት? እሱ እኮ ከእኔ ይልቅ ሔዋን እንደሚወዳት ነግሮኛል። እንደውም ማን ብሎ ነበር የሚጠራት? የኔ
የኔ ፒያር፣ የኔ ፒያር ነው።
የኔ ፒያር ምናምን ሲላት እኮ ሰምቼዋለሁ።
ታዲያ ምን ያደርጋል?
እንዴት?
እሱ የኔ ፒያር ነች ሲላት እሱ አሻፈረኝ ብላ ጠቅላይ ሚኒስቴር መሆን የምፈልገው ብላ አላባረረችው መሰለሽ?
ምን አይነት weird የሆነች ልጅ ናት።
በጣም ውድ እንጂ ውድ። እና ወደ አንቺ back ምናምን ማድረግ ፈለገን። ያኔ ደግሞ እንዴት እንዳመናጨቀሽ ምናምን እያሰበ እንዴት I like you እላታለሁ ብሎ በጣም እየተጨነቀ ነው።
ኦ ታድዬ።
እና በቃ ቢጨንቀው traditional በሆነ መልኩ አንቺ ላይ ሎሚ ወርውር ፎንቆ ሊገልጽልሽ እየተዘጋጀ ነው። እና ስለ ሎሚ ውርወራ ማታቂ ነገር ከሆነ ግራ እንዳትጋቢ ብዬ ልነግርሽ ነው እዚህ ድረስ የጠራሁሽ።
በጣም thank you። በጣም ጥሩ ሰው ነው አቡሻ።
አረ ምንም አይደለም።
ቆይ ግን እሱ ሎሚውን ሲወረውርብኝ እኔ ማስቼ ወረውርበታለሁ ወይስ ዝም ብዬው ነው የምሄደው?
አሁን ገና ጥሩ ጥያቄ ጠየቅሽ። ጥያቄውን ከተቀበልሽ ሎሚውን አንስተሽ ትወረውሪበታለሽ። ጥያቄውን ካልተቀበልሽ ደግሞ ሎሚውን በእግርሽ ትረግጫለሽ ማለት ነው።
No፣ ጥያቄውን ስለምቀበለው አንስቼ ወረውርበታለሁ።
እንደዛ ከሆነ መለስ ትወረውሪያለሽ፣ ግን የምመቺው ጭንቅላቱ ላይ ነው። እሺ?
You sure?
Me sure ስልሽ እንዲ።
Thank you አቡሻ። በቃ አሁን ልሂድና በደንብ ልዘገጃጅ።
ግን ከዛ በፊት አንድ ነገር አለ።
ምንድን ነው?
ማለቴ ሔዋን ካጠገብሽ ሆና ሚኪ አንቺ ላይ ሎሚ ሲወረውር አይታ መቃጠል ስላለባት ካጠገቧ እንዳትርቂሽ።
እሱ ትክክል ነው።
በነገራችን ላይ የሚወረወረው ሎሚ አንቺ ስቶ እሷን እንዲመታ ማድረግ የለብሽም። እሺ?
እንዴት? እሱ እንዴት ነው ማድረግ የምችለው?
እሱን እኔ አላውቅም፣ ግን ኢላማውን ስቶ እሷን መታት ማለት ፍቅርሽን አሳልፈሽ የሰጠሽ ማለት ነው።
እሱ አታስብ። ሚኪ ለእኔ የወረወረው ሎሚ አቅጣጫ ስቶ እሷ ላይ እንኳን ሊያርፍ ቢሞክር እንደ በረኛ ተወርውሬ እኔ ላይ እንዲያርፍ ነው ማለት ነው።
በጣም አሪፍ። በቃ አሁን ሂጂ እሺ። እንዲህ ደግሞ እንደነገርኩሽ ለማንም እንዳትናገሪ እሺ።
Bye አቡሻ።
ይመችሽ።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እንዴ ቴትዬ፣ እቴትዬ ምን ሆነሽ ነው እዚህ ጋር ቁጭ ያልሽው?
ውይ ገንፎዬ፣ አይ ደህና ነኝ። አሞኝ አይደለም፣ አሞኝ አይደለም። እዚህ ወይዘሮ ከበቡሽ አሟቸው እሳቸው ልጠይቅ ሄጄ ወደ ቤት እየተመለስኩ እያለ እንደው ዝም ብሎ ጭንቅላቴ ጭዝ ብሎ ዞረብኝ። እስኪ ልቀመጥ ብዬ እኮ ልረፍበት ብዬ ነው ቁጭ ያልኩት።
አይዞሽ ቴትዬ፣ እኛም እኮ ጠይቀናቸው ነበር ወጥታለች ሲሉን እኮ ነው ዝም ብለን እየሄድን ነበር ወደዚህ።
ደህና ነኝ። እኔማ ሀገር ሰላም ብዬ ነበረ የወጣሁት። ምን አቅም ጠፋ መሰለኝ አላቅም፣ ዞረብኝ ጭንቅላቴ።
አይዞሽ በቃ ቴቴ፣ ነይ ትንሽ አሁን ከዚህ ጋር እንሂድ።
አይ ቆይ ቆይ ትንሽ ቆይ ቆይ ትንሽ ልረፍ፣ ይልቀቀኝ፣ የሚያዞረኝ ነገር ይልቀቀኝና እንሄዳለን። ችግር የለም።
እንዴ ቆይ እሺ፣ ብሩኬ ሴት ሆኖ ነው?
አይ እሱማ ምን ቤት ውስጥ ቁጭ ብሎ ብቻውን ከራሱ ጋር ነው የሚያወራው። ምን አውቃለሁ። ከቤት መውጣት እኮ አይወድም። እንደ ድሮ እኮ መሮጥ ቀረ።
ቆይ ቴቴ፣ አሁን ምንም ነገር እያስታወሰ አይደለም ማለት ነው?
አይ ማስታወስ፣ ሁሉም ነገር ተቀይሯል እኮ እናቴ። ያ የምታውቁት ውሻ የመሰላችሁ አይደለም፣ ሌላ ሌላ ውሻ ሆኗል። ለራሴም ግራ ገብቶኛል።
ቆይ እሺ ቴቴ፣ ስለ አንቺ እንኳን ትንሽ ተውስቶ አልተመለሰም?
ኧረ እሱ ምንም የሚያስታውሰው ነገር የለም እናቴ። ብቻ ያው እናት ነኝ ስላልኩት እንዳይከፋኝ ብሎ እማዬ እያለ ይጠራኛል። ከዛ ውጭ ምንም የተለወጠ ነገር የለም።
ወይ ፈጣሪ፣ እንደው እኮ ምን እንደሚሻለን።
ምን አባት ያውቄ። እኔ የምልሽ ገንፎዬ፣ ማ ነበር የሚለው? ሊጠፋኝ ነው እንዴ? ኧረ አስቴር አስታውሺ አስታውሺ እንጂ አስቴር። ፊሮሪ ማናት?
ምን?
ውይ ምን ነው ስሟን አበላሸሁት እንዴ?
አይ ቆይ ስለ እሷ ምን ብሎሽ ነው?
አይ ምን ይለኛል እሱማ ምንም አላለኝም። እንደው ብቻ ሲቀመጥም ሲነሳም እንደው ብቻ አፉ ላይ ፊሮሪ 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 ነው የሚለው። በዛ ላይ ደግሞ ማታ ማታ በስልክ ከእሷ ጋር ሲሆኑ እንደው ያ ጭምትርትር ያለ ፊቱ ፈገግ ይላል። እንደው ምኑ ትሆን ብዬ እኮ ነው።
እቺ ውሻ።
እ ምን አልሽ?
አይ ቴቴ፣ እሷን አላስታውስናትም።
ቆይ ግን ቴቴ ሁሌ ነው እንደሚያወሩት?
አዎ ሁል ጊዜ ከእሷ ጋር በስልክ ሲያወራ እንደው ፊቱ ፈገግ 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 ይላል፣ ደስተኛ ይሆናል። ለዛ ብዬ እኮ ነው እንደው ማን ትሆን ምኑ ትሆን ብዬ ጠየኳችሁ።
ይህን ያክል
ግራ ቢገባኝ እኮ ነው የጠየኳችሁ። ይቅርታ ልጆች አጠፋሁ።
አይ በቃ ተይው ቴትዬ፣ አሁን አንቺ ስላመመሽ ወደ ቤት እንውሰድሽ፣ ብሩኬንም እዛ እናወራዋለን።
እሺ አይ ደህና ነኝ እኮ፣ ኧረ በጣም አዙሮኝ ነው እንጂ እኮ አሞኝ አይደለም። እሺ ግን ገንፎይ ገንፎይ ደህና እማዬ እያለ የሚጠራኝ ልጅ ደግሞ እንደው የባሰ እንዳይቀየርብኝ ይህችን የጠየኳችሁ ነገር ሚስጥር ዝም ከእናንተ እንዳይወጣ አደራ። እሺ ልጆች አደራ። እኔ እንደው በጣም ነው የምፈራው ልጄ እንዳይቀየመኝ። እሺ
ችግር የለውም ቴትዬ።
ሽጉሬ ጠበስኩልሽ። ሽጉሬ ሽጉሬ ሎሚ አለ እንዴ? አይ አይ አቺ እንዲህ አይታይማ። ልቧን ነው የምልልህ። በስመ አብ ልቧን ልቧን ነው የምልልህ።
ልቧን ልቧን እቺ ቀዝቃዝ አቺ በዚህ ልምታ። አረ ሽኩሬ አዘንብላታለሁ። እንደዛም ሆኖ እሺ ባለችኝ ነው የምልህ። ልቧን ነው የምልህ። ልቧን ልቧን ልቧን። ይሄ አቡሽ የሚባል ልጅ አይፋተኝም እኮ። Hello።
Hello።
አቡሻ ግን ዛሬ የሌለ ታውቀዋለህ። አዛ እያረከኝ እኮ።
ምን ታካብዳለህ? አሁን የት ሆነህ ነው?
እንዲህ ማርስ ላይ chill እያረኩ ምን ይላል በእናታችሁ?
የአንተ ነገር እኮ አይታወቅም። ይሄኔ ሎሚ ለመግዛት ተፍ ተፍ እያልሽ ይሆናል። አ?
ለፒያሪ አይደለም ሎሚ ምንስ ብገዛላት ያንስባታል?
ተው እንጂ ይሁን በላይ 5 ሳንቲም ሳይኖር ምንም ልግዛላት ስትል ትንሽ አይደብርም?
አይሻልም ሰማኝ በለው።
Peace በቃ ይመችህ። እኔማ ልጠይቅህ ነበር።
ይህ መሽገር የሆነ ልጅ በህፃንነት ውስጥ እቺን በፌ የዘገሊላ ዕለት የዘገሊላ ዕለት ወይ!
Hello ብሩኬ፣ ምንድነው ዛሬ ደግሞ በእናትህ ደብሮኛል። ስፓት ደቅ ብያለሁ እኮ አትመጣም? እሺ የነገው ቀን ግን እንደተጠበቀ ነዋ። ኧረ አንተ ማሚ እኮ ይደብራታል እኮ አንተ ምን ሆነህ ነው? በቃ እኔንም ልታስደብረኝ ነው ማለት ነው። እሺ አሁን ከማን ጋር ልሄድ ነው ከተራ? አሃ ሶሲ፣ እስኪ ቆይ ልደውልላት።
Hello Daddy።
Hello ሶሲ፣ ሰላም ነው?
መቼም ሰላም ልትለኝ እንዳይሆን የደወልከው።
ምን ነው ችግር አለ እንዴ?
እስከ ዛሬ በሰላም አውርተን የማናቅ ሰዎች መቼም በሰላም እናውራ ብለህ እንደማታስገርመኝ ተስፋ አደርጋለሁ።
ለማንኛውም ምን ገጥሞሽ ነው ደስ ያለሽ ትመስያለሽ?
Yeah ልክ ነህ። ዛሬ በጣም ደስ ብሎኛል።
እና ታዲያ የደስታሽ ምክንያት ማወቅ ይቻላል?
Sure፣ ነገ ሎሚ ሊወረወርብኝ ነው።
ምን? የምን ሎሚ?
ብቻ Daddy፣ ድሮ ድሮ ሰዎች ፍቅራቸውን ለመገላለጽ ሎሚ እንደሚወራወሩ አላቅም ብለህ እንደማታስገርመኝ ተስፋ አደርጋለሁ።
አሃ አሁን ገባኝ። እና እንደዚህ አይነት culture እንደነበረ ማን ነገረሽ?
What? ባህልሽን አታውቂም እያልከኝ ነው?
አይ አለ አይደል ሎሚ ውርወራ ያለበት የአሜሪካ ፊልም አልተሰራም ብዬ ነው።
Whatever። እና አሁን ለምን ነበር የደወልክልኝ?
አይ ነገ ከተራ ስለሆነ ከማን ጋር ነው የምታከብሪው ለማለት ነው።
Oh my God፣ ነገ ሎሚ ይወረወርብኛል አላልኩም? ስለዚህ ብቻዬን ነው ሆኜ መጠበቅ ያለብኝ።
ለምን?
ምክንያቱም ከወንድ ጋር ከሆንኩኝ የሚወረውርብኝ ልጅ ሀሳቡን ሊቀይር ይችላል። በዛ ላይ ደግሞ በዛ ላይ ደግሞ ልክ ሲወረውርብኝ ጥያቄውን ከተቀበልኩኝ እኔም ሎሚውን አንስቼ ጭንቅላቱን ማለት እንዳለብኝ ተነግሮኛል።
በዛ ላይ ምን? ቆይ እንደዚህ አይነት ነገር የነገረሽ ማን ነው?
አቡሽ ነው። አይገርምም? እንደዚህ ባህሉን በደንብ ማወቁ።
አሁን ገባኝ። በሎሚ መልሰሽ መምታት እንዳለብሽ የነገረሽም እሱ ነው?
አዎ፣ አይገርምም?
ለመሆኑ ማን ነው ሎሚውን የሚወረውርብሽ?
ሚኪ ሚኪ ነው የሚወረውርብኝ። ደስ አይልም?
ምን ሚኪ? ቆይ እነሱ ልጆች ሲቀልዱብሽ አንቺ ለምን ትፈቅጅላቸዋለሽ?
No፣ ይሄ ቀልድ እንዳልሆነ አቡሽ በደንብ ነው የነገረኝ።
የራስሽ ጉዳይ።
What? ቆይ ይሄ ልጅ ግን ያመዋል እንዴ?
ለዚህ ነው እፈልግሃለሁ ብላችሁ የጠራችሁ?
እኛ እስካሁን ያወራነውን የበዓል ትዝታዎችን እንኳን በሙሉ ማስታወስ ባትችል፣ ቆይ ቢያንስ ምንም ትርጉም እየሰጠኝ አይደለም እያልከኝ ነው?
እውነት ለመናገር ማስታወስ ባለመቻሌ በጣም አዝናለሁ። ሲቀጥል አሁን እናንተ በምትሉኝ መልኩ በዓልን አብሬያችሁ ማሳለፍ አልችልም።
ለምን? ከፊዮሪ ጋር ማክበር ስለፈለክ?
ቆይ ገናና እስካሁን ይሄ ሁሉ ስታወሪ እኔ የጊሊያድን ስም ጠርቼብሻለሁ?
Okay፣ ስለዚህ አንቺም ስለ ፊዮሪ አታንሽብኝ እያልከኝ ነው?
ከቻልሽ እንደሱ ቢሆን ደስ ይለኛል።
ግን እኮ ፊዮሪ የጥምቀት በዓልን ሌላ ቦታ ከእናቷ ጋር ሄዳ እንደምታከብር ነው ያወራችሁ።
ጎሽ፣ እሱን ካወቃችሁ ለእኔ በቂ ነው። እኔ ደግሞ እሷ በሌለችበት ጥምቀትን ብቻዬንም ሆነ ከእናንተ ጋር ማሳለፍ አልፈልግም።
ስለዚህ ይሄን ያክል ነው ማለት ነው እኛን ከትዝታ መፋቅ የምትፈልገው?
ከዚህ በላይ ምንም ልላችሁ ባለመቻሌ በጣም አዝናለሁ።
Hello ሶሲ።
ቆይ ሀኒታ፣ ሎሚ መወርወር ምናምን ስለሚባለው culture ታውቂያለሽ እንዴ?
ምን ሎሚ ውርወራ ነው ያልሽኝ?
አዎ፣ ጥምቀት በዓል ላይ ስለሚደረገው ሎሚ ውርወራ።
አዎ፣ ጥቂት ሲወራ ሰምቻለሁ። ግን ቆይ እሱ ነገር አሁንም አለ እንዴ?
እንግዲህ እንደ አዲስ በእኔ ሊጀመር ሳይሆን አይቀርም።
ምን? ቆይ እንዴት?
እንዴት እንደሆነ ባላውቅም ነገ ሊወረወርብኝ እንደሆነ ተነግሮኝ ደስ ብሎኝ እየተመለስኩ ነው እልሻለሁ።
እሱ ነገር surprise አይደል እንዴ? ወይስ ቀድሞ ይነገራል?
ልክ ነሽ፣ surprise ነው። ግን ያው ሲወረወርብኝ ግራ እንዳይገባኝ ብሎ ጓደኛው እኮ ነግሮኝ ነው።
እኔ የምልሽ ወርዋሪውስ ማን ነው? ጓደኛውስ ደግሞ ማን ነው?
ወርዋሪው ሚኪ ሲሆን ጓደኛው ደግሞ አቡሽ ነው።
ምን? ሚኪና አቡሽ ነው ያልሽኝ?
ምን ነው ገረመሽ?
አይ መገረም ሳይሆን ሚኪ እንዴት ሊወረውርብሽ አሰበ ብዬ እኮ ነው።
By the way, likes me so much።
ቆይ አንቺ እንዴት አወቅሽ?
ሁሉም ነገር አቡሽ ነገረኝ። አይገርምሽም? እኔ ራሱ እኮ I like you ስለው ሲያመናጭቀኝ ግራ ገብቶኝ ነበር። ለካ እሱ በውስጡ ሌላ ነገር አስቧል።
ለማንኛውም ግን ሶሲ ባትቻኮይ ግን ደስ ይለኛል።
እኔ እኮ ምንም አላደረኩም። እሱ እኮ ነው surprise ሊያደርገኝ ያሰበው።
ጥሩ እሺ፣ ግን ነገ እንገናኛለን አይደል?
መገናኘትማ እንገናኛለን፣ ግን ያው ለ surprise ኡ ready መሆን አለብኝ።
አይ ችግር የለውም። ጥቂትም ደቂቃ ብትሆን ከተገናኘን ይበቃናል።
Okay, bye አኒታ።
እሺ በቃሽ፣ ቻው።
ቆይ ምንድን ነው ያለችሽ?
አይ ምንም አላለችኝም። ያው ሶሲን ታውቂያት የለ ዝም ብላ መቀባጠር ትወዳለች።
ኧረ እባክሽ ስታወሪ ያልሰማችሁ መሰለሽ እንዴ? ቆይ የምን ሎሚ ውርወራ ነው?
ከገባሽማ ምን ማድረግ ይቻላል? አይ ሚኪ ነገ ሶሲ ላይ ሎሚ ወርውሮ ፍቅሩ እንደሚገልጽላትና እሷም ሲገለጽላት ወይም ደግሞ ሎሚ ሲወረወርላት ግራ እንዳትጋባ ብሎ አቡሽ ዛሬ መጥቶ ነገረኝ አለች።
ምን? ቆይ እንዴት?
እኔም አልገባኝም። ምንድነው አንቺ ልጅ ያልነገርሽኝ ነገር አለ እንዴ?
ወይኔ በጣም እቺ ልጅ ግን ለምንድን ነው የማትፋታኝ?
ምን በህፃኑ ነው ያልሽው? ሄዊ አነጋገርሽ ራሱ እኮ በጣም ተቀይሯል።
ይቅርታ።
እኔ ምን አድርገሽ ነው ይቅርታ የምትጠይቂኝ? አሁን እሱን ተይና ግን ስለ አንቺ ስሜት ማውራት አለብን።
ስለ እኔ ስሜት ምን?
ከሚኪ ፍቅር ይዞሻል እንዴ?
እኔ አላውቅም። ባለፈው እንዳልኩሽ እኔ ከዓላማዬ መሰናከል አልፈልግም። ግን ደግሞ እቺ ሶሲ አጠገቡ ስትሆን በጣም ነው የምታበሳጭኝ።
ወይ ጣጣ!
አንቺማ ደስ ብሎሻል።
እኔ ደግሞ ለምን ነው ደስ የሚለኝ?
ጓደኛሽ ላይ ሎሚ ተወርውሮ የፍቅር ጥያቄ ልትጠይቅ ስለሆነ ነው።
እውነቱን ማወቅ ትፈልጊያለሽ?
አዎ፣ ከኔና ከእሷ ማን እንደምታስበልጭ እውነቱ እንድትነግሪኝና ቁርጤን ማወቅ እፈልጋለሁ።
ይኸውልሽ አንቺን ሊተካልኝ የሚችል ሰው ማንም የለም፣ መቼም ደግሞ አይኖርም። ግን ሚኪ የእሷን የፍቅር ጥያቄ ተቀብሎ ከአንቺ ይልቅ ወደ እሷ ቢሄድ በጣም ነው ደስ የሚለኝ።
አንዴ አንቺን ማንም ሊተካልኝ አይችልም ትኛለሽ፣ አንዴ ደግሞ ከሚኪ ጋር ብትሆን ደስ ይለኛል ትያለሽ።
ይኸውልሽ ሄዊ፣ በጣም ነው የምወድሽ። ለዛም ነው ከፍቅር ጋር ተከትሎ የሚመጡትን ጣጣዎች እንድታይ ስለማልፈልግ እኮ ነው። በዛ ላይ
በዛ ላይ ምን?
አንቺ ወደፊቷ ሴት ጠቅላይ ሚኒስትር ሆነሽ ማየት የዘወትር ህልሜ ስለሆነ እኮ ነው።
አመሰግናለሁ። አንቺ የምን ጊዜ ምርጥ ጓደኛዬ ነሽ። አንቺ ስለሰጠኝ በጣም አመሰግናለሁ።
እኔም በጣም እድለኛ ነኝ አንቺ ስላለሽ። እሺ አሁን እንሂድ። ይኸውልሽ።
የዘገሊላ ዕለት፣ የዘገሊላ ዕለት ልኝ በልቡና የአስተርዮ ማርያም፣ የአስተርዮ ማርያም አመጣለሁ። Hello።
Hello።
የኔ ፒየር፣ ቆይ ምንሽ ነው ዛሬ እንዴት ተገኘሽ?
ምን ነው ደውዬ mood ህን ጨረብኩት እንዴ?
አረ እኔ እንደዛ አላልኩም። እንደውም የሌለ ነው ቀኔን ያበራሽ።
ለመሆኑ የት ሆነክ ነው?
ሰፈር ነኝ።
ያው ነገ ከተራር በት በት ምናምን እያልኩኝ።
አንተ ግን አይደብርም እንደዚህ አይነት mood ስታራምድ?
ወይኔ በህፃነ ቂርቆስ ደግሞ ምን አይነት mood አራምጄ ነው?
ሁሌም ላፈ የኔ ፒያር ነሽ ትላለህ እንጂ ትክክለኛ ፉንቃ እኔ እንዳልሆንኩ እንደገባኝ ልነግርህ ነው የደወልኩት።
የኔ ፒያር prank እየሰራው ነው ምናምን እንዳትይ።
እባክህ mood አትያዝ። ለማንኛውም ነገ ሶሲ ላይ ሎሚ ወርውረህ ፍቅር ልትገልጽላት እንደሆነ ሰምቻለሁ።
እንዴ ቆይ ማን ነው እንደዚህ ብሎ ቀዶ የሰፋሽ?
ይሄ ቀዶ መስፋት ሳይሆን በትክክል ልታደርገው ያሰብከው ነገር እንደሆነ ደርሼበታል።
ወይኔ በህፃነ ቂርቆስ ቆይ ማን ነው እንደዚህ ብሎ የነገረሽ?
አቡሽ ሶሲን ጠርቷት ነገ ሎሚ ልትወረወርባት እንደሆነና ሲወረወርባት እንዳደነግጥ orientation ሰጥቷት እሷ ደግሞ በጣም ደስ ብሏት ለሀና ስትነግራት ሰምቼ ነው የደወልኩልህ። ለማንኛውም ይሜ በቃ።
Hello hello፣ ወይኔ ሚኪ እንዲህ hello hello፣ ኧረ አንሺ አንሺ፣ ኧረ የኔ ፒያር በህፃነ ቂርቆስ አንሺው አንሺው። Hello፣ ኧረ አንሺው። ወይኔ በህፃነ ቂርቆስ።
Hello
Hello ዴቫይ።
ቆይ እናንተ አይደብራችሁ
እንዴ? ዛሬ ሰው ሁሉ አብዷል እንዴ?
ሰውማ ምን ያብዳል? እናንተ ናችሁ እንጂ የህፃን game እየተጫወታችሁ mood ን ደባሪ የምታደርጉት።
እንዴ ቆይ እሺ፣ አንተ ምን ተነክቶ ነው ጓ እያልክ ያለው?
ቆይ ሎሚ ውርወራ ምናምን ብላችሁ ሶሲ ላይ game ስትጫወቱ ትንሽ አይደብራችሁ?
እንዴ ቆይ አንተ ፎንቋ ስላለብህ ነው ወይስ ምን እሺ ነው ጓ እያልክ ያለው?
አዎ ገብቶልኛል። ለዛ ነው እንደዛ አይነት mood ስታራምዱ ያበሳጫችሁ።
እና ታዲያ እንደዛ አትልም እንዴ brother? ምን እሺ ነው?
በቃ ከዚህ በፊት እንደዛ አይነት ነገር ገጥሞኝ ስለማያውቅ ነገርየው ፎንቃ ይሁን አይሁን አልተረዳውም ነበር።
ወይኔ በሕፃነ ቂርቆስ ሚኪ fresh ጀሞስ ቅልቅል ብለህ እኮ ጉድ ፈላ።
አሁን ይህ mood ኣችሁን ትተዋላችሁ ወይስ አትተውም?
ምን መሰለሽ ዲቫይ፣ እኔ ሕፃነ ቂርቆስን ነው የምልህ። እንደዚህ አይነት ጭዊ በህይወቴ ተጫውቼ አላውቅም። መጫወትም አይመቸኝም።
እና የማን game ነው ይሄ?
ይሄ በእርግጠኝነት ይሄ ሴራ ያቡሽ ሴራ ነው።
Peace። እንደሱ ከሆነ በቃ እኔ እሱ ጋር ልደውልለት።
አይደለም አይደለም፣ እንደዛ አይደለም። እኔ እና አንቺ የሆነ ሪጎራ መፍጠር አለብን።
ምን እናድርግ?
ምን መሰለሽ፣ ቆይ ላስረዳሽ።
አንቺ ልጅ ግን ትናንት ከተለያየን በኋላ የተፈጠረ ነገር አለ እንዴ?
እንዴት?
እንዴ ከተገናኘ ሰዓት ጀምሮ እኮ ምንም ስሜትሽ ጥሩ አይደለም። በዓልን ራሱ እኮ ለማክበር የወጣን አትመስይም።
አይ ትንሽ ስለደበረኝ ነው።
በዛ ላይ ደግሞ እቤት ከወንድሜ ጋር ጣልቼ ነው የወጣሁት።
ሄዊ ምንም መዋሸት እንደማትችይ ግን ታውቂያለሽ። ቆይ የትናንቱ ነገር በጣም አስደብሮሻል አይደል?
እኔ እኮ ያናደደኝ ስጠይቀው ምንም እንደማያውቅ መሸምጠጡ እኮ ነው።
ብቻ ለሚኪ ደውዬለት ነበር እንደማትይኝ ተስፋ አደርጋለሁ።
አዎ፣ ከአንቺ ጋር ከተለያየን በኋላ ደውዬለት ነበር።
ቆይ እሺ ደውለሽ ምን አልሽው?
የአራዳ ልጅ ለቃሉ ታማኝ እንደሆነና ከሱ ይህን እንደማልጠበቅ ነገርኩት።
ወይኔ በእግዚአብሔር። አንቺ ልጅ ቆይ ትናንትና ግን ምን ተባብለን ነበር?
አዎ፣ ብዙ ነገሮች ተባብለን ነበር፣ ግን ብቻዬን ሆኜ ስሄድ ምንም ፋታ ነሳኝና ደውዬ ነገርኩት።
እሺ እሱስ ምን አለሽ?
ውሸት ነው ይሄ የአቡሻ ተንኮል ነው ምናምን አለኝ።
እሺ፣ አሁን የሆነ ሁሉ ሆኗል። ስለዚህ ይሄ ሙዳችንን አጥፍተን ጥሩ ጊዜ ነው እሺ ማሳለፍ ያለብን። Hello ሶሲ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን ጓደኛዬ።
ሎሚ ውርወራው እንዴት ሆነልሽ? ብቻ ተሳክቷል ብለሽ አስደስች።
እሱ ሰዓትማ ገና ነው። ብታይ ሁላ አቡሻ ደውዬለት ሚኪ ሎሚውን ይዞ ወጥቷል ብሎኛል እና የሆነ ምልክት ነግሮኝ ወደዛ እየሄድኩ ነው።
በጣም ደስ ይላል።
ለመሆኑ ሔዋን ካንቺ ጋር ናት እንዴ?
አይ አይደለም፣ እኔ ከዳዊት ጋር ነኝ። ምን ነው ፈለግሻት እንዴ?
አዎ በእናትሽ አብራኝ እንድትሆን ፈልጌ ነበረ። የቱ ጋር እንዳለች ትነግሪኛለሽ?
አይ እሷ ሊደብራት ስለሚችል አንቺ ያለሽበትን ቦታ ንገሪኝ፣ ራሴ እመጣለሁ።
ውይ ጓደኛዬ ነፍስ እኮ ነሽ። በቃ የቱ ጋር መሰልኩሽ?
እሺ እሺ፣ በቃ እሺ፣ ቻው፣ መጣሁ።
Hi፣ እንዴት ናችሁ?
እንኳን አደረሰ።
ምንድን ነው እንደዚህ አጣድፈሽ ጠራሽ?
እኔ የምልህ ዴቭ፣ ብሩኬን አውርተኸው ነበር እንዴ?
አዎ አዋርቼው ነበር፣ ግን ፊዮሪ የሌለችበት በዓል ማክበር አልፈልግም ብሎ አልመጣም አለኝ።
እንደዛ ሊልህ እንደሚችል ገምቼ ነበር። ለማንኛውም በቃ እኔ ልሂድ።
ወዴት ነው?
ጓደኛዋ ላይ ሎሚ ሊወረወርባት ስለሆነ ሄዳ ሚዜ ልትሆናት ነው።
አረ ሄዊ ምንድን ነው የምታወሪው?
ምን ነው መቼም ዋሽተሻል እንደማትይኝ ተስፋ አደርጋለሁ።
አረ ሄዊ ግን ትንሽ እንኳን ቢሆን ቅናትሽን ቀንሹ። መጣሁ ዴቭ።
ሂዊ ግን በሰላም ነው?
ደግሞ ምን ሆንሽ ልትለኝ ነው?
አይ ከወትሮ ጸባይሽ ተለዋወጠብኝ ብዬ ነው።
ምንም አልሆንኩም።
እንኳን አደረሰኝ ቆንጆ። ለምንድን ነው ሔዋን ሳትይዣት የመጣሽው?
እንዴ ፈልጊያት እኮ አጣኋት። እንደውም ዴቭን ካገኛት ይዛት ና ብዬዋለሁ።
የግድ ልናገኛት ይገባል። ታውቂያለሽ?
እንዴ የእሷ መኖር ይሄን ያክል አስፈላጊ ነው?
አይ አለ አይደል አንዳንድ መጥፎ አጋጣሚ ለእኔ ሊወረወር የታሰበው ሎሚ እንደ አጋጣሚ እንኳን ሴጣን አሳስቶት እሷ ላይ እንዳይወረወር ፈርቼ።
እንዴ የምን ማካበድ ነው? በቃ ተሳስቶ ለእሷ ተወረወረ ማለት እኮ ፈጣሪ ላንቺ አላለውም ማለት ነው።
እንዴት?
ማለትማ ከሚኪ የተሻለ ላንቺ ሌላ መልካም ሰው አዘጋጅቶልሻል ማለት ነው።
Oh my God! ይሄን በፍጹም መቀበል አልችልም።
እንግዲህ የግድ ደግሞ አንዳንድ እውነታዎችን መቀበል አለብሽ። አሁን በቃ እንሂድ። እንዲህ እንዳማረብሽ ይልቁን አታኩርፊ። ነይ የኔ ቆንጆ።
አቡሻ ደወለ። Hello አቡሻ።
በእርግጠኝነት ከሔዋን አጠገብ ነሽ አይደል?
አረ ጭራሽ ልናገኛት አልቻልንም። ከአኒታ ጋር ሆነንም እየፈለግናት ነው፣ ግን ምንም አላገኘናትም።
ቆይ ትናንት ምን ብዬሽ ነበር? ለአንቺ የታሰበው ሎሚ ድንገት ሔዋን ላይ ወደቀ ማለት ፍቅርሽን አጣሽ ብዬሽ አልነበረ?
እሱማ እኮ ብለከኛል፣ ግን ላገኛት ስላልቻልኩ ነው አቡሻ።
ለማንኛውም ሔዋንን እንደምንም ብለሽ አግኚ። ሚኪ ሎሚውን ይዞ ወጥቷል። እመኚ፣ ከአንቺ በፊት እሷን አገኘ ማለት በቃ ተበላሽ። እሺ
አኒታ፣ የግድ ሔዋንን ልናገኛት ይገባል።
ቆይ ለምን?
ቅድም ነገርኩሽ አይደለ? ሚኪ ቀድሞ እኔን ነው ማግኘት ያለበት። በፍጹም ሔዋንን ሊያገኛት አይገባም።
እሺ አሁን እሺ የት ብለን ነው የምንፈልጋት?
አላውቅም አኒታ፣ ግን የግድ ልናገኛት ይገባል።
እሺ ኧረ ቀስ በይ ጉዴ ፈላ።
በቃ እኛ እንሂድ ዴቭ።
አሬ ሔዋን ተረጋጊ፣ ትንሽ እንጠብቃት። ቆይ ምን ሆነሽ ነው?
እንዴ ከሄደች ስንት ሰዓቷ ነው? እስካሁን ለምንድን ነው ያልተመለሰችው?
እሺ ቆይ ተረጋጊ፣ ትንሽ ብቻ እንጠብቃት።
እሷ እዛ ሎሚ ሲወረወር ምናምን እያየች አይደል እንዴ? ለምንድን የምንጠብቃት እኛ?
ለምን እንደዚህ ትሆኛለሽ? ለምን አትረጋጊ?
በቃ እንሂድ። እኔ መቆም አልፈልግም።
እሺ ቆይ እንሄዳለን
እሷ ገና ከዛ ድረስ እስከምትመጣ እኛ መቆም አለብን በቃ እንሂድ ዴቭ።
እኮ ተረጋጊ።
ምን እየተካሄደ ነው?
ማን እንደሆነ ባላቅም ሎሚ ተወርውሮልሽ።
እንዴ ማን እንደሆነ አላቅም ትለኛለህ እንዴ? ሚኪ እኮ ነው።
የኔ ፒያ እንኳን ለብርሃነ ጥምቀቱ በሰላም አደረሰሽ።
እንኳን አብሮ አደረሰን። ግን እንዴት?
እንዴት ስትይ ምን ማለት ነው?
ማለቴ ሎሚ ልትወረውረው የነበረው ሶሲ ላይ አልነበር?
ሲጀምር እኮ ነግሬሻለሁ፣ የአራዳ ልጅ ለቃሉ ታማኝ ነው ብዬሻለሁ።
እና ያ ሁሉ ነገር ውሸት ነው ማለት ነው?
ሁሉም ነገር እኮ የጉጤ ሴራ ነበር።
ዴቭ ይህን ሁሉ ነገር ታውቅ ነበር?
ቆይ ምን እንድናደርግ ነው የምትፈልገው?
ምን መሰለሽ ዲቫይ፣ ይሄ የአቡሻ ሴራ ነው። እኔና አንቺ በስድስት ሴራ እንሰራለን። እንዴት እናደርጋለን መሰለሽ? እኛ እንዳልባተተን እንሆናለን። ከዛ በኋላ አንቺ ለብቻዋ ሔዋንን ይዘሻት ትመጫለሽ።
ከዛ ምን?
ከዛማ ምን እናደርጋለን መሰለሽ? አንቺ ለሀና ማለት ነው በስድስት ሪጎሯን ታስረጃታለሽ። ከዛ በኋላ ሶሲን እጥፍ እንድትል ታደርጋለች ማለት ነው። ያዘችልን ማለት አይደል? ከዛ በኋላ እኔ በሎሚ ሔዋኔን surprise አደርጋታለሁ። ከዛ በኋላ እነ ሶሲ ቢመጡም ባይመጡም ጣጣ የለውም።
ቆይ ግን ይሄ የሚሆን ይመስላል?
አረ እንዳያሳስብሽ፣ peace ነው ይሆናል።
ስለዚህ እዚህ setup ውስጥ ሀናም አለችበት ማለት ነው።
አዎ፣ ሁሉንም ነገር ተነጋግረን ያደረግነው።
No፣ አይሆንም።
እንዴ ተረጋጊያ ታዲያ ሶሲ፣ ምንድን ነው?
አታያትም እንዴ ይህቺን ሾክ እንዴት እንደሆነ ባላውቅም ሎሚውን ቀድማ ይዛ።
እንዴ በቃ ላንቺ ካላለው እኮ መተው ነው፣ አለቀ።
አይሆንም ሀኒታ።
እያበደች መጣች።
ማን እንዴ ጉጤ ዛሬ ሰሩ።
ቆይ ሚኪ ምን ተፈጥሮ ነው? ምንም አልገባኝም።
ይቅርታ ሶሲ፣ የዚህ ሁሉ ሴራ ጠንሳሽ ጉጤ ነው።
Who is ጉጤ?
ያውልሽ።
እህ እህ፣ እንዴት ናችሁ? እንኳን አደረሳችሁ። እንዴ እንዴት?
አንተ የተረገምክ!
ያው ከተነቃም ይቀራል። እሺ።